طيب ጀዛከላሁ ኸይር ጀዛ ኡስታዝ። እንግዲህ በአብዛኛው ያለንበትን ነገርና ያለውን ተጨባጭ አብዛኞቹን ነገሮች የዳሰሰ ሲሆን ሐቂቃ ከሁሉ በላይ ግን ዋናው ነጥብ ብዙ ነገሮች ሲነገር ወዲያው ትዝ የሚሉን የሆኑ ሰዎች አሉ፣ አስቸጋሪ፣ ለቤታቸው ጥሩ ያልሆኑ ሌሎች ሌሎች ማለት ነውና ራሳችን ትዝ ካላለን ነው ከባዱ ችግር በአብዛኛው ማለት ነው። ሁሉም ሰው ቀጥታ የኔን ህይወት የኔን ታሪክና የኔን ቤት አይቶ እያወራ ነው ይሄ ሰውዬ እና ስለኔ ነው እየተነገረ ያለው የሚል ካሰበ ሐቂቃ አብዛኛውን ነገር እንለውጠዋለን ሀያታችንን ማለት ነው። ወኢላ እንዲህ አይነት ጸባይ ጥሩ እንዳልሆነ፣ እንዲህ ያለ ነገር መጥፎ እንደሆነ ብቻ፣ እንዲህ አይነት ሰዎች ጥሩ ሰዎች እንዳልሆኑ ብቻ ከሆነ የምንገነዘበው ከትምህርቱ ብዙ ትርጉም አይኖረውም። ባረከላሁ ፊኩም። ነገር ግን እዚህ ውስጥ እገባለሁ ለካ እኔ ይሄኛው ብዙ ነገሮች ጥሩ ናቸው፣ ይሄኛው ነጥብ ግን እኔ ጋር ያለ ነው፣ ይሄኛው ደግሞ እኔ ጋር ነው ያለው እያልን ወደ ራሳችን የምንመልሳቸው ከሆነ አብዛኞቹ ሐቂቃ ህይወታችንን ለማስተካከል ወደ የሚፈለገው ነገር ለመምጣት ይረዳናል። ወኢላ ሌሎች ነገሮች ሌሎች ሰዎች ትዝ የሚሉን ከሆነ አሁንም ሐቂቃ ያው ምናልባት ስለ መልካም ባልነት፣ ስለ ጥሩ ትዳር፣ ስለ ትዳር ሰላማዊ የሚሆንባቸው መንገዶች ብዙ ተምረን ሊሆን ይችላል። እንዲህ አይነት ሙሐደራዎች ራሱ ምናልባት 10ኛ ወይም 20ኛ ጊዜ ሊሆን ይችላል ምንሰማቸው ማለት ነው። ነገር ግን ከራሳችን ጋር ማናቆራኘው ከሆነ አስቸጋሪ ነው የሚሆነውና ሐቂቃ አሁን ለምሳሌ አንድ ሁለት ሶስት አንተን ነው የሚመለከተው ማለት ነው። ሁላችሁንም ማለት ነው። አንተን ስል በቃ ሁሉ እዚህ ጋር ሁሉም ሰው ነው የሚታየኝ ማለት ነው። በዚህ የተወሰኑ ነጥቦች በአብዛኛው ይመለከተናል ሁላችንንም እና ከሁሉ በላይ ሐቂቃ ኡስታዝ ትምህርቱ ላይ ያስገነዘባቸው ትልልቅ ነጥቦችን የትዳር አለመሳካት ወይም በአብዛኛው አሁን ባለንበት ተጨባጭ ያለማማርና መረበሽ ዋና ዋና ምክንያቶች ናቸው። አላማውን በትክክል ያለመገንዘብ፣ ይሄንን ትዳር የሚባለውን ነገር ከምር አላማውን ተገንዝበናል ወይ? ከቆየንም ካገባን 10 ዓመትም ይሁን 15ም 5ም ዓመት ይሁን እንደ አዲስ እንመርምረው አላማችንን በትክክል ገብቶን ነው ወይ ያገባ ነው? ከዛ በኋላ ወይም ሳይገባንም ቢሆን ትዳር ውስጥ የገባ ነው። አሁን ወዴት ነው መሄድ ያለብን? እናስተካክለውና ወደ ትክክለኛው ዓላማ እናምጣው። ይሄን ሳመጣ ምን ማስተካከል አለብኝ፣ ምን መቀየር አለብኝ የሚለውን ማየት ያስችለናል ማለት ነውና ሌሎች ከትዳር ጥሩ መሆን ከትዳር ዓላማዎች መካከል በጣም ጥሩ የሆኑና ሳልህ ልጆች መውለድ፣ ወንዶች በትዳራቸው ላይ በጣም ጥሩ መሆን የትዳሩ መሰረት መሆኑና ጥሩነት አብሮ ከአዛኝነት ጋር የሚያያዙ ነገሮች መሆናቸው ማለት ነው። ሰላምና ሰኪና ፍለጋ ወደ ትዳር ይገባል እንጂ ከቤት የሚወጣበት ተገላቢጦሽ ነው ያለውና ለምንድነው ማናመጣው የሚለው ነገር እነዚህ ነገሮች ሌሎቹንም በኋላ እናነሳቸዋለን። በጣም ወሳኝ የሆኑ ነጥቦችና ሐቂቃ ወደ ራሳችን እንመልሰው። ለራሳችን ስንል ሐቂቃ አንዳንዶቹ አጅር ባይኖራቸው፣ አንዳንዶቹ አኺራ ላይ ኢህቲሳብ ባናረጋቸው እና በዚህ ምክንያት በጥሩ ትዳር ምክንያት የሚገኘውን የአኺራ ሂሳብና ምንዳ ባንመኝ እንኳን በቃ ምድር ላይ በሰላም መኖር አይደል የምንፈልገው ማለት መደሰት ነው ሰው የሚፈልገው። እና ግራ የገባውና ያጣውም ደስታን ነው ያጣውና እንዴት ጥሩ እንደሚኖር ነው ግራ የገባው ማለት ነው። طيب ለዛ ራሱ ዘዴ ነው። አኺራ እንኳን ኢህቲሳብ ማድረግ ቢያቅተው አንድ ሰው እዚህ ዱንያ ላይ ግን ይሄን ትዳር በሰላምና በደስታ የሚኖርበት ዘዴ ከሆነ ሐቂቃ ከዚህ በላይ ምንድን ነው የሚፈልገው ማለት ነው። ሰላምና ደስታ ፍለጋ ነውና አብዛኛው ሰው እዚህ ምድር ላይ የሚኳትነው። ከዚህ አንጻር ኢንሻአላህ ወደዚህ መምጣት ይጠበቅብናል ማለት ነው። ኸይር ኢንሻአላህ እነዚህ ነገሮች ላይ በአብዛኛው ትኩረት አድርገን ወደ ራሳችን እናምጣው። እንደገና ሐቂቃ በአብዛኛው ዛሬ ላይ ከወንዶች ጋር ነው መነጋገር የፈለግነው። በአብዛኛው ወንዶች ጋር ያሉትን ችግሮችና ወንዶች ጋር ያሉትን ኃላፊነቶች የበለጠ እንድንወያይበት ነው የፈለግነው። ያው ያን በምንወያይበት ሰዓት ላይ ልክ ወንዶቹ የተሳሳተ ግንዛቤ መገንዘብ እንደሌለባቸው ሁሉ ሴቶቹም የተወሰኑት በተገላቢጦሽ ሴቶችንም የሚመለከቱ ነጥቦች እንደሆኑ ሴቶቹንም የሚመለከቱ ኃላፊነቶች መሆናቸውን አብረው እየተገነዘቡ እየተረዱ ይሄዳሉ የሚል ተስፋ አለን ኢንሻአላህ። ከዛ ውጪ በሆነ መልኩ ይረዱታል ብለን አናስብም ኢንሻአላህ። ሌላው ምናልባት ከዚህ ከትዳር ጋር ተያይዞ ኡስታዝ በሰፊው ያነሳው ነጥብ ሐቂቃ ለቤተሰቡ ጥሩ መሆን፣ ቤቱ ላይ በጣም አዛኝና መልካም መሆን የግድ ከወንዱ የሚጠበቅና ትልቅ ነገር ባለው ተጨባጭ ደግሞ አብዛኞቹ ሰዎች
ሰላም አለይኩም ወራህመቱላህ።
طيب አብዛኞቹ ሰዎች እንግዲህ ባለው ተጨባጭ ወደ ምድር አብዛኛው ከኑሱሶችና ከዒልም ጋር ባተኮረ ብቻ ሳይሆን የዛሬው ፕሮግራማችን ከምር ያለንበትን ሀያት እንድንወያይበት ያለንበትን ህይወት እየኖር ነው ያለውን ነገር በደንብ እንድንዳስሰው ነው አንዱ ዓላማ ማለት ነው። ከዚህ አንጻር ጥሩነት መልካም መሆን ከሁሉ ነገር አንጻር ማለት ነው መልካም መሆን ምን ያህል አስፈላጊ እንደሆነ፣ በተቃራኒው ያለንበት ተጨባጭ ምን ያህል ጥሩ ያልሆንን ባሎች መሆናችንንና ከዚህ መውጣትና ወደ ትክክለኛው መምጣት አስፈላጊነቱን በሰፊው ለመዳሰስ ሞክረዋል። እዚህ ላይ ምናልባት ተጨማሪ እንዲሆን የምፈልገው በትክክል መልካም መሆን ኸይሩኩም ኸይሩኩም ሊአህሊሂ ከእናንተ መካከል ጥሩ የሚባለው የተሻለ ምርጡ የሚባለው ከወንዶቹ መካከል ለቤተሰቦቹ ለትዳሩ ጥሩ የሆነው ሰው ነው የሚለውን ሐዲስ በተመለከተ የተወሰነ ተጨማሪና ማብራሪያ እንዲያደርጉት መጀመሪያ ለሼኻችን ለሼኽ ባሲጥ እድል ልስጥና ኢንሻአላህ ሌሎችን ርዕሶች በሰፊው እንዳስሳለን። ይሄንን በተመለከተ ከምር ወደ ወንዶች ጋር ወዳለው ተጨባጭ ህይወት ስንመጣ ይሄንን ጥሩነት መገለጽ የሚለው ነገር ጥሩ መሆን ለቤተሰብ ጥሩ መሆኑና ከሰዎች ሁሉ በላጭ ለቤተሰቡ ጥሩ ነው የሚለው ነገር እንዴት ነው የምንገነዘበው? እንዴት ነው ሐቂቃ ወደ ተጨባጭ አሁን እንደዚህ በአማርኛ እያወራን አዲስ አበባ ውስጥ ወይም ኢትዮጵያ ውስጥ እየኖርን በዚህኛው ክፍለ ዘመን ላይ እየኖርን እንዴት ነው መተግበርና መገለጽ የሚችለው? አንዳንድ ነገሮቹ ዝም ብሎ ዒልም ነገርና ዋህም የሚመስለው መገለጫ ሊሆን ይችላል። አሁን ግን ባለንበት ተጨባጭ እንዴት ሊገለጽ ይችላል የሚለውን ነገር ኡስታዝ ኢንሻአላህ ትንሽ ያብራሩልናል።
الحمد لله رب العالمين والعاقبة للمتقين وصلي وسلم على سيدنا محمد وعلى آله وصحبه أما بعد። አርስቱን ግን ስላላወኩት ቀደም ያለው ሙሐደራ አልደረስኩበትም። በምን አይነት እንደምነሳ አልገባኝም። ሴቶቹ ወንዶቹ እያጠፉ ሚስቶቻቸውን እያስቸገሩ እየፈቱ ነውስ ወይ ሴቶቹ ናቸው? ምንድነው
ወንዶቹ ናቸው።
ችግሩ ተወንዶቹ ነው።
ለዛሬ ወንዶቹ ነው።
እሺ ኢንሻአላህ በምን ልነሳ ተዛ
ኸይሩኩም ሊአህሊ
ኢንሻአላህ እንግዲህ ያው በይነ ዘውጀን ያለ ስለ ኡስራ ችግር ነው። ትልቅ አህምያ በእስልምና የሚሰጠው ባልና ሚስት ናቸው። ሁልጊዜ እስልምና በጣም አጥብቆ ስለሚሰጠው ታታገባም በፊት እሱም ታያገባ ለጋብቻ እውቀት መውሰድ እንዳለበት ነው እስልምና የሚያስተምረው። እህል ዝም ብሎ ሜዳ ላይ አይዘራም። ደህና መሬት ታይቶ የሚያበቅል መሬት ነው። አዝመራ ፍሬማ የሚሆን መሬት ላይ ነውና ተቤተሰቦቿ ጀምሮ ተቤተሰቦቹ መተዋወቅ አለባቸውና ባህሪያቸውን ሁለንተናቸውን ኩፍ የሚባል ነገር በፊቅህ አለ። በእስልምና ሐቂቃ በሐዲስ ኩፍ የሚባለው በዲን ብቻ ነው፣ በተቅዋ ብቻ እንጂ በሌላ በስራ በዘር የሚባል ኩፍ የለም። እና በዛ ነበር መጀመሪያ መሰረት መጣል አለበት እንጂ ኪሱ ብር ስላለ ብቻ እንደው ጀርጅሮ ያገባል፣ ኋላ ጀርጅሮ ይፈታል። እና መጀመሪያው ደስታ ሆኖ መጨረሻው ደግሞ ላ ይሕመዱ ዑቅባ ይሆናል። ብዙ ችግር ላይ ይወርቃሉ ማለት ነው። ለዚህ መድኃኒት ሐቂቃ እንደው በኢኽላስ የምነግራችሁ ተቅዋ ነው። ይህ ሁሉ ችግር የሚፈጠረው አደመ ተቅዋ ነው። አላህም ቢፈራ ኖሮ ይሄ ሁሉ ተሱም ችግር አይፈጠርም ነበር። ሁለተኛ ማዕሪፈቱ ሁዱዲህ ዐዘ ወጀል በሚስትና በባል መካከል በሌላም በኩል ብዙ ሐዶች አሉ፣ ወሰኖች አሉና በባልና ሚስት በኩል ያስቀመጠውን ሐድ ማወቅ እንዲያልፈው፣ እሷም በባሏ ላይ ያረገው ህግ አለ አላህ፣ እሱም በእሱ ላይ ያስቀመጠው ህግ ስላለ እነዛች ህጎችን አውቆ ጠብቆ አለመራመር ነው። ወላኪን መዐል አሰፍ ነራ ወነስመዑ ሚን ከሲሪን ሚን ዱዓት ፈድለን አን ገይሪሂም፣ ሌሎቹን ተውና በዳዕዋ ላይ የተቀመጡ ሰዎች ሲያገቡ ዜሮት የሆኑ እናያቸዋለን። እንደ የሸሪዓውን ተግባር ለማድረግ ቤቱ አይመስለውም፣ ውጭ ይመስለዋል ማለት ነው። እና መጀመሪያ አውቀን ምንድነው በእኔ ላይ የሚጠበቀው ብሎ በቤተቤቱ ላይ ስርዓት መያዝ እንዳለበት፣ ሐዱን ታልጠበቀ ግን ኸጠሩ ከባድ ነው የሚሆነው፣ አደጋው ከባድ ይሆናል፣ አኼራውም ይጠፋል። ወልዶት ያበቃ የልጆቹ ችግር ደግሞ አላህ ይቆጣበታል።
ልጆቹ ተወልደው ሲያበቁ በሚለያዩ ጊዜ ጨለማ አደጋ ነው የሚሆነው ልጆች። ያንን ወንጀል በአባት በእናት ላይ ነው የሚሆነው። ይህ ሁሉ ጠንቅቆ ማወቅ ያስፈልጋል ነው። ስለዚህ አላህ ሱብሓነሁ ወተዓላ ትልቅ ቁም ነገር ሰጥቶት ነው والصاحب بالجنب ይላል። والجار ذي القربى والجار ذي الجنب ይልና ሩቅ የሆነውን ቅርብ የሆነውን ጎረቤት ሀቅ ጠብቁ ይልና والجار الصاحب بالجنب። እኒያው ተፍሲር جنب ማለት በጎን ያለችውን ጓደኛህን ማለት ነው። ሷሂብህን ጠብቅ ሐቋን። አዎ። ስለዚህ ሙዓሸራ በጣም ግዴታ ነው። የማግባቱ መስፈርት እንዳለ ሁሉ የሚያፈርሰውን ነገር ስላለ የሚያፈርሱትን ነገር አውቀህ መጠንቀቅ አለብህ ነው። ብዙዎቻችን ትናገባ ማግባቱን ብቻ እንጂ ጋብቻውን የሚያፈርሰውን ነገር ጭራሽ አይማርም። እሷም አትማር፣ እሱም አይማር። ሁለተኛ ደግሞ አግብቶ እንዴት እንደሚያስተዳድራትም አያውቅም፣ እሷም አታውቅም። ለምሳሌ ሁሉ የምናገረው አለኝ። አንድ ትምህርት ቤት ሰርተው ተማሪዎችን ጠርተው በራዲዮ በቲቪ አስተዋውቀው ሲያበቁ አስተማሪው መሀይም ሆነ። ዲሬክተሩ ጭራሽ ቁርአን ያልቀራ ነው፣ ምንም አያውቅ። እንዴት ያሉ ተማሪዎች ይፈጠራሉ እዛ ትምህርት ቤት? አስተማሪዎቹ ታላወቁ፣ ሙዲሩ ምንም ታላወቀ፣ ከዛ ትምህርት ቤት ምንድን ነው የሚጠበቀው ነው? ትምህርት ቤት ነው ቤት። እናት አስተማሪ ናት። የመጀመሪያ የልጆች አስተማሪ እናት ነች። ባል ደግሞ ዲሬክተር ነው፣ አስተዳዳሪ ነው። ሁለቱ ዜሮ ተሆኑ ልጆቹ ምን ይጠበቅባቸዋል? የሀገር ዕዳ ይሆናሉ ማለት ነው። ይሄ ሌብነት የምታየው ይሄ ሁሉ ችግር አብዛኛው እውቀት አለማወቅ ነው፣ ተርቢያ በማጣት ነው። እና ይህን መጀመሪያ ነዋቂዱን ማወቅ አለብን ነው። لكل شيء نواقض حتى في العقيدة አቂዳ የሚያፈርሰው ነገር እንዳለ ሁሉ ውዱን አርገህ ውዱ የሚያፈርሰውን ታላወቅ ታለውዱ ዝም ብለህ ትሰግዳለህ ነው። እኔ ሀገራችን ድሮ ወሬ ሰማ ነበር። አንድ ሰውዬ ዝም ብሎ ውዱ ያደርግና ማታ ሱብሂን ይሰግዳል በዛው፣ ውዱ የሚያስፈታን አያውቅም። በብርድ እንዳይሉ ማታ ውዱ ያደርጋል። ሰገራና ሽንት ታልወጣው ብቻ ውዱ የሚያስፈታ ነገር አያውቅም። ሱብሂ ዝም ብሎ ይሰግዳል። በአመቱ ሰግዶ ሰግዶ በአመቱ ነው የተነገረው። ኢሻ ሰግዶ መስጊድ ይተኛል። መግሪብ ሰግዶ ተውት ሰላት አትተኛ ሲሉ እንዴት ምን ሆኜ ነው የምፈታው? ሽንትና ሰገራ ብቻ መስሎት ነው ሲነግሩት አመት ድረስ እንዲያውም ሶላት ውስጥ እያረኩ ነበር ሽንት ማረገው ይላል። ስለዚህ ጠንቅቀን የምናውቀው አፍራሹን ነው። ተቀድሞ ልቅ መጀመሪያውን ተመጀመሪያው ልቅ መጀመሪያ መስፈርት አለ። ተመጀመሪያው አሳሳቢው መጨረሻው ነው። የመጀመሪያው ልትወው ትችላለህ። ብዙ ለፍተህ ትታበቃለህ። ወይ ተወልደው ያበቁ ጨለማ ቤት ተሚሆን የሚያፈርሰውን መጠንቀቅ አለብህ ነው። ታልጠነቀቅህ ግን አንተም እሷም ሰው ናችሁ፣ መፍረሱ አይቀርም። ታልተተባበራችሁ መከባበር አለብህ። መናናቅ የለበትም። ብዙ ሰው እንደ ሰራተኛ ሚስቱን የሚያደርግ አለ። ሲገባ እንኳ ሰላም አይላትም። ቤቱን ቆርቁሮ ሰላም አለይኩም ብሎ አይገባም። ሸሪዓውን አያውቅም። ዝም ብሎ በሩን በርግዶ ይገባል። ያን እንዲህ አራረግሽውም እንዲህ ይላታል። ሰራተኛ እንኳን እንደዛ አይደረግም። ክብር አይሰጣትም ማለት ነው። ሸሪዓው የሚለው የራስዋን ንብረት እንኳ የራስህን ንብረት ታታማክር ቤት እንኳ መግዛት አትችልም። ቤት ሊገዛ አስቤ ነበር፣ መኪና ሊገዛ አስቤ ነበር። ራስህ በእኔ ብር ብለህ አትልም። ጓደኛ ናትና ውጭ ጓደኛ ያለህን ቤት ውስጥ ያለውን እያማከርክ አብረህ ያለሃትም ማማከር አለብህ። እንደው እሷ ራእይ አስተያየቷ እንኳ ባታቅም የቀልቧ ደስ እንዲላት እንዲህ ነገር አስቤያለሁ ደስ ይላታል። ተዛ ጓደኛ ረካት في كل شؤونك። ይሄ የለም። በሚሰራው ስራ ገለጥም ተተገኘ ዝም ብለህ ወዲያው እርምጃ እንወስዳለን ማለት ነው። አንድ ወንድማችን እንደነገረኝ በሳምንት አንድ ቀን ስብሰባ አለን ባልና ሚስታችን። ስብሰባው ላይ ያጠፋችውን እለቱን አልቃወምም፣ እሷን ትመክሪያታለህ፣ ሁላቱን አትናገርም፣ ትጠፋዋለች። እሱም አንድ ቀን መጥፎ ነገር ታየ ይጥፋል። በሳምንት በሚገናኙ ጊዜ ያን ያቀርባሉ፣ እሱ ያቀርባል። ይሄን በዚህ ቀን ይሄን አድርገሻል፣ ግን 10 ጥፌ እንደሆነ የማቀርበው ሶስቱን ነው አለ። የዛ ጊዜ ነገር ቢያነሳው ኑሮ ብዙ ቤት ትዳር ይበላሽ ነበር። ቀላሉ ነገር ስለሆነ ተበረደ ኋላ ቢያየው ስብሰባ የሚቀርብ አይደለም። ታስሩ ስብሰባው ላይ የቀረበው ሶስት ብቻ ነው የሆነው። ያም ምክንያቷን ሲነግራት ተባርደው ቀስ ብለው ነው ያን ያማ እኮ እንዲህ ሆኖ ተዋለ ነገሩ አእምሮ ይቀራል።
ለቤት ስብሰባ መኖር አለበት ነው። እለቱን በሚቆጣ ጊዜ እለቷን በተቆጣ ጊዜ አይደለም መተላለፍ ነው። በበረዱ ጊዜ አይቶ ቀስ ብሎ በይቀን እኮ እናርገሽ ዝም ብዬ አልተውኩትም፣ ለምን ያረግሽው? እኔንም ማክበር አለብኝ፣ እኔም አንቺን ማክበር አለበት። ውይይት ይኖረ ይገባል። ትልቅ ቤት ነው፣ አገር ነው ማለት ነው። አገር ነው። ልጆች ይፈጠሩበታል፣ አሊሞች ይወለዱበታልና ማለት ነው።
ኡስታዝ እዚህ ላይ ምናልባት ያው ትንሽ አደብ የሌለው ፕሮግራም ነው ያሰብኩትና አፍወሉ ኢንሻአላህ። በመሀል ጣልቃ እየገባው አደብ ላጠፋ ነው ይቻላል እስከ መጨረሻው
ኢንሻአላህ ኢንሻአላህ።
ይሄ ላይ በተለይ አሁን ሐቂቃ ብዙ ጥሩ ነገሮችና ወንዶች ምን ማድረግ እንዳለባቸው ሲገለጽ አብዛኛው ሰው ይገባውና ትዳር ግን ኮንትራቱ እየረዘመበት ይመስለኛል አብዛኛው ሰው እየተቸገረ ያለው። አሁን 10 ዓመት አብዛኛው ሰው ሰልችቶታል፣ ረዘመበት። 10 የሞላው 5 6 ደግሞ ስናቅ ድሮ 50ም 60ም 70ም ዓመት የአባቶቻችን የወላጆቻችንን ትዳር ስናየው አብዛኛው ያው ከእድሜያችን በላይ ነው የሁሉም በሰላም እየኖሩ ያሉትና የሆነ ጥሩ ነገር የሆነ ጥሩ ባህልን ጥሩ ስርዓትን ቤት ውስጥ መጀመር የተወሰነ ጊዜ ማሄድ ብዙ ሰው አይቸግረውም። ባረክላሁ። ከዛ ውጪ ግን ይሄ ማራዘሙ እየከበደ ይመጣልና ከአቅም በላይ ነው ወይ እንደው ራሱ ትዳር ትንሽ እየቆየ ሲመጣ እየሰለቸ እየደበዘዘ ከተቻለ እየተፈታ የሚመጣ ነገር ነው ወይስ እንዴት ነው? ረዥም እድሜ እንደዚህ በስርዓት በአግባቡ አሁን በሚባለው መልኩ መኖር የሚቻለው? ሲጀመር አብዛኛው ሰው በጣም ጥቂቱ ነው የሚቸግረው። ይሄ የሚባሉትን ነገሮችና ከዚህም በላይ የሆኑ ጥሩ ነገሮች ብዙ ሰው በየቤቱ ይጀምርና ግን ቶሎ ይሰለችና ባጭሩ ይቆማልና ትዳር ረዥም ጉዞ መሆኑን አብዛኛው ሰው የተረዳውም አይመስለኝም። በተለይ እዚህ ላይ የተወሰነ ነገር ቢጨምሩበት ጥሩ መሰለኝ።
እንግዲህ ጋብቻ ማለት ሸርጥ ነው፣ ራሱ አሳስ ነው። ለጊዜያዊ ብሎ ለአመት፣ ለ2 ወር፣ ለ3 ወር፣ ለ2 ዓመት ብሎ ቢያገባ ጋብቻ አይሆንም። ኒካው ባጢል ነው። እስትሞት ድረስ ነው። በሞትም በኋላ አብረን ጀነት እንድንሆን ንያው ይሄ ነው። ግን ሸሪዓ ተዛ ወዲህ ችግር ተተፈጠረ ከዛ ወዲህ ሊለያዩ ይችላሉ። እኔ ላይ ሲጋቡ እሷም እሱም ለጊዜያዊ ታሉ ብዙ ይሄ እውነት ነው። ብዙ ሰዎች የሚፈርስባቸው ላይ ነው። እሷም ለተወሰነ ላግባና ብላ ወይ እሱም ይሄን የሚያደርጉት አሉ። ይሄ ከባድ አደጋ ነው። ለመጀመሪያ ኒካሁ ባጢል ነው። የተወሰነ ጊዜ ብሎ ታገባ ኒካህ አይባልም። ኒካል ሙትዓ ባጢል ነው፣ ተሽሯል። የተወሰኑ ወራት ነብያችን ፈቅደው ነበር፣ ከከል ቀርቷል። ያ ሺዓዎች አሁን ድረስ ይሰሩበታል። አህለሱና ግን ባጢል ነው። ኒያህ ነው ዋናው፣ ሰራተኛው ኒያህ ነው። ኒያህ ትታገባ ጓደኛ እንድትሆን ጀነትም ዱንያም ላይ ነው። አላህ ቀደር ሆኖ ተዘዋዲታ ተቻቻላችሁ ችግር ተተፈጠረ መለያየት ይቻላል። ትትለያይ ግን በጣም አጥብቦታል አላህ የምትለያይበትን ስርፋ። አሁን ኒካህ እንደው ልቅ እንዳይመስለን። ለምንድን ነው እሷ ማፈታው? እሱ ለምን ይፈታል? የሴቶች ባህሪ የወንድ ባህሪ አላህ ነው የሚያውቀው። ሌላው ሰው ምንም አንድ ዓሊም ሳይንቲስት ሊሆን አይችልም። ቁርአን አላህ የሚያውቀውና የሴቶችን ባህሪ ስለሚያውቅ ፍችን በእሷ እጅ አላረገውም። ትንሽ በተቆጣ ቁጥር ፈትቻለሁ ነበር የምትለው። ልጇን የምትወደዋን ልጇን አፈር ብላ ደም ብላ ትለዋለች። አፏ ብቻ ነው። ኒካ ላይ ደግሞ በአፍና የሚሆን ነገር የለም። ፈትቻለሁ ታለችው ቀረ ማለት ነው። ስለዚህ ፍችን ለሱ አላረገም፣ ለሱ ነው መብቷ አለ መጠየቅ፣ ፍታይ ማለት ትችላለች። ግን ፍትቻለሁ የሚለውን እሱ አታረግም። ባሰበ በተናደደ ቁጥር ዝም ብላ እንዲያፈታ ማለት ነው። ባህሪዋን አላህ ስለሚያውቅ እሱንም ደግሞ ፈች ቢያደርገውም ብዙ መስፈርቶችን አስቀምጧል ለፈች። አሁን ችግራችን ምንድን ነው? መንገድ ላይ እኮ ነው የሚፈታት። ምን አንደኛው ያው አሊም ነኝ ብሎ ያው ወልዲያ ቤተሰቦቿ እንደተኛች በሞባይል ደውሎ ነው ፈትቼሻለሁ ያላት። መስጊድ ሲታይ ግን ዳዒ ነው። ከባድ አደጋ መሆኑን አላወቅነውም። ሌላው ሶላታችን ዘካችን ከንቱ ነው የሚሆነው። ያለን ሐድ አልጠበቅንም ማለት ነው። አገር አስተዳዳሪ ነህ፣ አሚር ደውላ የሚያስተዳድር ሰው ከዛ ያነሰ አይደለም ነው። አንድ ሰው አላግባብ አገር ተመራ ችግር ነው። አንተም አላግባብ ቤትህን ማስተዳደር ታልቻልክ አላህ ሹሞሃል አንተን ለቤቱ አስተዳደር አሚር የሆንከው አንተ ነህ። አሚር ነኝ ብለህ መምታት መፍረድ የለብህም። ሹራ ያስፈልግሃል ባልተቤትህ ጋር ማለት ነው። ሁለታችሁ ነው የምትገፉት እንጂ ብቻህን የምትገፋው ነገር የለህም። ይህን አውቆ ፍቅር ደግሞ ሸሪዓ ጋር በትክክል ታገባህ ሰዎቹ እንደሚያወሩት ትያት በወሬ ደስ ትለው ይመቻል ይችላል። ግን ፍቅር የሚገኘው ተተጋቡ በኋላ ነው። ሐቂቃ ስትጋቡ በኋላ ቀልቦ ውጭ አያይም፣ እሷም አታይም።
ቀስ በቀስ ሸሪዓውን እየተከተሉት ይሄዱ። እንዲያታክልት ነው ፍቅር የሚባለው። ይበቅልና ምልክቱን ሰዎቹ ላያውቁት ይችላሉ። ልጆች ይኖሯታል። ባሏ ውጭ ባደረ ጊዜ ቤቱ ቤት አይመስላትም፣ ፍቅር ስላለ ባዶ ቤት ነው ይመስላል፣ ልጆቿ እያሉ ማለት ነው። እሱም እሷ ተለለች፣ ልጆቹ ሰራተኛ ቢኖር ቤት ሴት ቢሞላ ቤት ባዶ ይመስለዋል፣ ፍቅር ስላለ ማለት ነው። የት አይጋቡ አይገኝም። ተተጋቡ በኋላ ሸይአን ፈሸአን እንዲያታክልት የሚበቅል ነገር ነው ፍቅር ማለት። ዝም ብለን እኛ ፈረንጆች ያሉትን ሰው በየመንገዱ የሚወራውን በቴሌቪዥን የምንሰማውን ሁሉ ይዘን መጮህ ነው የያዝነው እኛ። ፍቅር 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 ይላል ብሎ አያውቀውም ራሱ። ፍቅር የሚለው አጅነቢዋን ነው መሰለኝ። ሚስቱን እያበሸቀ ፍቅር ይላል። የምን ፍቅር ነው? እና በጨረሻ መጀመሪያ ነፍሳችን ጠይቅም መጀመሪያ እንዳልኩት ተቅዋ ተቅዋ ታለ መኽረጅ ያደርግልሃል ነው። እና እሷ ጋር አንተ ጋር ውይይት መኖር አለ፣ ሐቋን መጠበቅ አለ። ወዓሽሩሁና ቢልማዕሩፍ ሙዓሸረተል አዝዋጅ በባልና ሚስት መካከል ያለውን ህይወት መጠበቅ አለብህ ነው። አላህ በተዋረድ ነው እንዲያቅምህ ነው ያዘዘውና ትልቁ መከባበር ነው። ቅድም እንዳልኩ ተውጭ ትመጣ ትገባ ሰላም አለይኩም ብለህ ደህና ውለሻል። በደህና ቃል እኮ ነው ዋናው። ምንድን ነው ደህና ውለሻል? ኧረ ይህን አይልም ምን አልፎ ቁጭ ነው የሚለው። ምግብ ደግሞ ለምን እንዲህ ሰራሽው? ቀስ አልጎ የኔ ምንድን ነው የጎደለው ነገር አለ እንዲህ አልገባኝም። ቀስ ብሎ በሳቅ ግን እንደዛ ላይ ምን ታልክ ነገር ይበላሻል። እኔ አንድ ዘመድ ነበረ ጃሂል ነው ደሴ አሁንም አለ። ቤቱ መንግስት ሰራተኛው በመኸር ጊዜ የ2 ብር ሳሙና ገዝቶ መጣ። አንድ ቀን ያየሁት በእንትን በሚያምር ነገር ሸፍኖ በር ላይ ሲደርስ ደህና ዋላችሁ ብሎ ገባና ሀዲያ ይዤልሽ መጣሁ ብሎ በሁለቱ እጁ ይዟል። ምንድን ነው ደግሞ ያዝከው አለችው። እና አንድ እጇን ዘርጋ ስተረግ እኔ በክብር እየሰጠሁሽ በአንድ እጅሽ አላት። እንደገና በሁለት እጇ በፈታው የ2 ብር ሳሙና በየመንገዱ የሚሸጠው ነው። ይሄ ነው ትልቁ ግን አቀራረቡ ነው። ወርቅ ቢሰጣት በአንድ እጁ ክብር የለውም ማለት ነው። አክብሮ በሁለት እጁ ሀዲያ ይዤ መጣሁ በለሳት ሀዲያ ትንሽ የለውም። ሀዲያ ትንሽ የሚሆነው ያሰጣትህ ሁኔታ ነው። ብዙ ትልቅ ነገር አንጥተህ ወርወር ብታደርገው ሀዲያ አይባልም። አሁን ሀዲያ ይዤ መጥቼ ነበር ነው በአቅሜ ልክ ታያለህ። ሼህ መሐመድ ያሊ ማምና ዘየርኳቸው መካ የሆነ ሀዲያ ይዤ ነበር። አልሀዲየቱ ቢቀድሪል ሙህዲ በሚጀባው እንጂ በሚገባው ልክ አይደለም አልኳቸው። ዝም ብለህ ኖር አይደለም ሀዲያ ይዣለሁ፣ በእኔ ልክ ግን ትልቅ ነው። በአቅሜ ልክ በእናንተ ተሆነ እምችል አይደለሁም ነው። እራ ራስህ ሀዲያ ነህ አሉኝ እንደገና እሳቸው። እና ይህንን መልመድ ያለብን ነው። መቆጣት አይጠፋም። ሰው ትሆኖ ማለት መሐመድ አህመድ ለማ አንድ ቀን ሲናገር ሰምቼው ነበረ። 50 ዓመት ተተጋባን ብሎ ሲናገር ተጣልታችሁ አታውቁም ወይ አለው ጋዜጠኛው። 50 ዓመት እንቀመጥ መጋጨት የለም ማለት ውሸት ነው አለ። እሷ ቆጣ ስትል እኔ እያሳለፍኩ፣ እኔ ተቆጣ እሷ እያሳለፈች ነው። የምር ጠብ አይባልም፣ ይሄ ጨዋታ ነው። የምር ጠብ ማለት ሌላ ነው። ውጭ አይተህ ትመጣና እሷ የምትሰራው ያስጠላሃል። ወሬ ትሰማና ያችን ለማግባት ቀልብህ ይሄዳል። ሸይጣን ነው እየመራህ ያለው ማለት ነው። አላህ ተቅዋት አለህ፣ ግን ቀልብህ ተስፋ ሌላ ሴት ያለ አይመስልህም። እሷ የምትሰራው የሚጣፍጥህ ማለት ነው። ሁለተኛ ደግሞ ጥሩ አገባ ሌላ ረክ መራረክ ሌላ ረክ ሞት አይቀርም እኮ። ተዛ ጀነት ላይ ያለችውን ሁለልዒን ማሰብ አለብህ። ይቺ ሴት ናት ሁለልዒን የምትሆነው። ዲኑን አስተምረህ እሷም ተመካከራችሁ ትኖሩ ጀነትን ባልተቤት ሆናችሁ ሁረልዒን ሆና ተሁሉም የበለጠ ሚስትህ እዚህም እዛም ትሆናለች ማለት ነው። ያየኸውን ሁሉ መብላት እንጃ የሚበላው ክትፎም ቢሆን እንደው እዛም እዛም ቀመስ ስታረቅ በሽተኛ ነው እኮ ነው፣ ጥሩ አይሆንም ማለት ነውና መከባበር ትልቁ ክብር በይነ ዘውጀይን ሙዓሸራ መጠበቅ አለብን። ያለ ህግ አላህ ያረገውን ህግ መጠበቅ አለብን። ህጉን ታልጠበቅን ግን ሊፈርስ ይችላል። አፍራሹን መጠንቀቅ አለብን ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ኢንሻአላህ ምናልባት ያው ያሉት ነጥቦች አንዱ ሐቂቃ ምንድነው ነፈስ ጠዊል ረዥም ትንፋሽ የሚፈልግ ነገር መሆኑን መገንዘብ ነው መሰለኝ ዋናው ነገር። ረዥም ነው፣ ልክ ከሩጫ ማራቶን እንደሚሮጠው ሰው ማለት ረዥም ነው ትዳር የሚለው ነገር ማለት ነው። ባጭሩ ለአጭር ቀን ለተወሰነ ጊዜ ከጥሩ በላይ የሆነ ነገር መሆን ለማንም ሰው የሚከብድ አይመስለኝም። ሐቂቃ ማለት እጅግ በጣም ጥሩ የሆነ ነገር ለአጭሩ ለተወሰነ ጊዜ መሆን ይቻላል። ትሁትም ሁሉም ነገር መሆን ይቻላል። ረዥም ትንፋሽ ግን ያስፈልጋልና ምናልባት እዚህ ላይ ረዥም ነገር ረዥም ጉዞን በትዕግስት መሄድን ትዳር ላይ ይሄ አይነት ግንዛቤ ማስተካከል ላይ ተጨማሪ ማከል የሚፈልገው ነገር ካለ እስቲ ኡስታዝ ቡሽራ ማለት ነው ኢንሻአላህ እዚህ ላይ ካለ።
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا وقرة أعيننا محمد وعلى آله وصحبه أجمعين، وبعد. ወላሂ ከኔ በፊት ሁለት ኡስታዞቼም ወንድሞቼም በሰፊ ተናግረዋል። ግን እኔ ትንሽ ያለው ዋቅዒ ለማየት መጀመሪያ ትዳር ማለት ቅድም እንደተባለው በጣም ረጅም የሆነ ኃላፊነት እንደሆነ ሁላችን መገንዘብ ይገባናል። የ1 ዓመት፣ የ10 ዓመት፣ የ5 ዓመት ብቻ አይደለም፣ እስከ ህይወታችን ድረስ እንደሆነ ኡስታዛችን በሰፊ ነግረዋል። ግን ትዳር ረጅም መሆኑ ካወቅን ምርጫችን ማስተካከል ያስፈልገናል ነው። በምርጫ ላይ ጠንካራ መሆን ይገባናል። የምንመርጠው ምን አይነት ሰው መሆን አለበት? ለእኔ ለልጆቼ እናት የምትሆነው፣ ባለቤት የምትሆነው፣ ረጅም እድሜ እስከ ሞት ድረስ እኔ ጋር የምትቆየው ምን መሆን አለባት የሚለው ያው ነቢያችን ሰለላሁ ዐለይሂ ወሰለም እንደገለጹን فاظفر بذات الدين تربت يداك፣ ዲን ያላት መሆን ይሄ መጀመሪያው ምርጫችን መሆን አለበት። ብዙ ጊዜ ምርጫ ሲባል boyfriend፣ girlfriend የተባለ ብዙ ወንዶች ይሄ የአውሮፓዎችን አካሄድ ወደ እስላማዊ ለማድረግ የሚሞክሩ ማጠናናት ለማወቅ ነው ተብሎ ብዙ ጊዜ የሚፈጅ ነገር አለ። ይሄ በጣም ጥንቃቄ ያስፈልጋል። ያው የሚናገረው የሚታዩት ነገር ብቻ ስለሆነ በዚህ ላይ ውጪ ውጪ መጨረስ የለበትም። ቀጥታ መግባት ያለበት ወደ ቤተሰብ ነው። ከውጭ አግኘሃት ለትዳር መጠየቅ ይሄ ከሸሪዓ አይደለም። ስለዚህ እነዚህ ነገሮችን በጣም መጠንቀቅ ይገባል። እንኳን ዲን የሌለው ሰው ዲን አለው የምትለው ሰው እንደዚህ አይነት ነገር ይፈጸማል። ስለሆነ ይሄ በህብረተሰባችን ላይ ትንሽ ከባድ የሆነ ችግር ይፈጥራል። ለረጅም ህይወትም እንዳንቆይ ያደርገናል ነው። ሁለተኛ ረጅም ህይወት ለመቆየት ቅድም እንደተባለው የባልና የሚስት ሐቅ በትክክል አጠንቅቀን ማወቅ ይገባናል። ከሐቁ ሁሉ መዘርዘር አልፈልግም። ለምን ወንድማችን አሕመድ አደም በሰፊ ተናግረዋል። ግን አንድ ሁለት ሶስት ነጥቦች ማንሳት ፈልጋለሁ ከሐቆቿ። አንደኛው በነቢይ ስ እንዳሉት ስትበላ አብላት የሚለው ነገር በትክክል እኛ የምንበላው እናበላቸዋለን ወይ? ሐቂቃ 90% እዚህ ሰው ያለው ነጋዴ ነው፣ ውጭ ነው የሚውለው፣ ምሳው ውጭ ነው የሚበላው። ክትፎ፣ ሩዝ ሐኒድ፣ የምጣድ ጥብስ የምናምን የተባለ ምሳውን በደንብ እንክት አድርጎ ይበላል። እሷ ግን ቤቷ ላይ ሽሮም የላት። ልጆቿ ተርቦ ቤት ሲገባ የሚገባውን ነገር ይሰጣቸዋል ወይ? የምትበላውን አብላት ነው የተባልከውና አንተ የበላኸው አበላሃት ወይ? ይህ ሐቂቃ በተግባር እናውለዋለን ወይ? ራሳችን ቅድም ወንድማችን አዩብ እንደገለጸው እኔ ራሴን ነው መፈተሽ አለብኝ። በትክክል እኔ ዛሬ የበላሁት አበላሃቸው ወይ ቤተሰቦቼ፣ ሚስቴም ልጆቼን? ጥንቃቄ ያስፈልገናል። እዚህ ላይ ብዙ ጊዜ የሚታይ ስለሆነ ነው። ብዙ ጊዜ ይነገራል፣ ግን ብዙ ጊዜ የሚፈጸም ስላልሆነ በደንብ መማር ይገባናል በዚህ ጉዳይ ማለት ነው። ሁለተኛ ነጥብ ከሚስት ሐቅ አንዱ ምንድን ነው? ገንዘብ ወይ የቤት ቁሳቁስ ይሄ አይደለም። ብዙ ጊዜ የሚያጣላ ባልና ሚስት ትልቁ ነገር ጊዜ ነው። ሐቂቃ ከኔ ጨምሮ ማለት በኔ ጀምራለሁ። በተለይ በዳዕዋ ያለን ሰዎች ለቤተሰቦቻችን ጊዜ እንሰጣለን ወይ? ይሄ የቤቴ የሚስቴ ጊዜ ነው፣ ፕሮግራም አለን፣ የልጆቼ ፕሮግራም ነው ብለን ይዘን እናውቃለን ወይ? ከራሴ ጀምሮ ማለት ነው ይሄ የምናገረው ማለት ነው። ይሄ አብዛኛው አይገኝም። በጣም ብዙ የጭቅጭቅ በቤት ላይ ጊዜ ባለቤት አለማግኘቷ ትልቁ የትዳር ማፍረስ መንስኤ የሚሆነው ይሄ ነው። ስለዚህ ልጆቻችንም ሚስቶቻችንም በትክክል ጊዜ መስጠት በጣም አንገብጋቢ የሆነ ሐቃቸው ነው።
ሐቂቃ ፕሮግራም አድርገን ሐቃቸውን ማሟላት ይገባናል። ብዙ ጊዜ ዳዕዋ ሲባል ወይ ስራ ሲባል ምን ሲባል ሌት ከቀን እንሄዳለን፣ ግን ለነሱ ጊዜ እንሰጣለን ወይ? ይሄ በደንብ ሁላችን መመርመርና ይሄ ሁሉ የትዳርን መሰላቸት ችግር መበጣበጥ የሚፈጥረው አንዱ አንተ ስለማታገኘው ነው። ስለዚህ ይሄ ጊዜ መስጠት من حقوق الزوجة መሆኑን ያው ትኩረታችን ዛሬ በወንዶች ላይ ስለሆነ ያው ወንዶች ላይ ማትኮር የሚፈልገው። ሌላው ሶስተኛ ነጥብ መግለጽ የሚፈልገው ምንድነው? ልጆች ሐቅ ነው። ልጆቻችን ተርቢያ ላይ ብዙ ጊዜ ወንድ ልጅ በተለይ እሷ የተማረች እሱ ያልተማረ ከሆነ ለእሷ ነው እንደ ሐቅ ወይም እሷ ስራ ብቻ ብሎ ነው ልጆችን እሷን የሚጥልላት። ትምህርትም ይሁን ቁርአንም ይሁን የምትከታተሉ ሚስቱ ብቻ ነው። እሱ ግን ምን ደረሳችሁ፣ ምን ተመራችሁ፣ ምን አደረጋችሁ ብሎም አይጠይቅም። ኃላፊነት አይመስለውም። ይህ ሐቂቃ አብዛኛው በተርቢያ ላይ ክፍተት የሚፈጥርብን ይሄ ነው። እሷ የምችለው ብትጥር አንተም መጥተህ ያለችህን ጊዜ መጠየቅና ከልጆችህ ማሳለፍ ግዴታ ይሆናል። የልጆችን የኔ ሐቅ ነው የኔ ነው መጠየቅ ያለብን ብለን ማሰብ እንዳለብን ነው። ሌላው ቅድም እንዳሳለፈው የተያዘ ቢሆንም ወጪ ላይ መጨቃጨቅ፣ ብዙ ወንድ ወጪ ላይ ይጨቃጨቃል። ሐቂቃ በጣም ነው የሚጨቃጨቀው። ይሄ ያልሰጥሽ የት አድረግሽው አይበቃሽም ይሄ ያለ በጣም የሚያኮርፍና የሚጨቃጨቅ ወንድ በጣም አብዛኛችን ነው። ስለዚህ የሚበቃቸው ወጪና የቤት ወጪ በተለይ ሐቃቸውን መሟላት የግድ ያስፈልገናል። ትልቁ ትዳርም እንዲያምርና እንዲቀጥል የሚያደርገው መከባበር ነው። አንተ ሚስትህን የማታከብራት ከሆነ እሷ የማታከብርህ ከሆነች ትዳር አይሄድም። ትዳር ማለት መከባበር፣ መቻቻል ነው። ቅድም ኡስታዛችን እንዳሉት ስታጠፋ እሷ አንተ ካልበረድክ፣ እኔ ወንዱ ሲያጠፋ ደግሞ እሷ ካልበረደች ትዳር በፍጹም መቻቻል ከሌለ መኖር አይቻልም ነው። ስለዚህ መቻቻልና መከባበር አለበት። በተለይ መክበር ሲባል መከባበር ሲባል እሷን ብቻ አይደለም። ትዳር ሲባል እሷ ብቻ አይደለም ያገባሃት፣ እናቷም አባቷም ወንድሟም ቤተሰቦቿም ሁሉ ማክበር አለብህ። ቤተሰቦቿ ስታከብር የአንተ ቤተሰብ ታከብራለች ማለት ነው። ስለዚህ ሐቅህን ትፈጽማለች አንተ የእሷን ሐቅ ስትፈጽም። ስለዚህ ሐቂቃ ብዙ ጊዜ ወንዶች ላይ ነው አመጽ፣ ዙልም የሚበዛ። ሴቶች አይኖሩም አይልም፣ ግን አብዛኛው ወንዶች ላይ ነው ዙልም የሚበዛ። ይሄ ዙልም ላይ መጠንቀቅ አለብን። ሚስቶቻችን ማክበር፣ ማፍቀር። እስኪ አንድ ከመካከላችን እወድሻለሁ ብሎ የሚናገራት ይኖራል? መጀመሪያ ጋብቻ ካልሆነ እንጂ በኋላ የለም። ይሄ ብዙ ጊዜ ሐቂቃ የሚሰላችት ነገር አለ። ይሄ ግን ግዴ አስፈላጊ የሆነ ነው። እንደምትወዳት፣ እንደምታፈቅራት፣ እንደምታከብራት መግለጽ አለብህ። ሌላ ቀን ረሱል ሰለም ብለዋል እኮ፣ አንድ ሰው የምትወደው ከሆነ ለአላህ ብለህ የምትወደው ከሆነ እወዳለሁ በለው ተብሏል። ሚስትህ ያለች ደግሞ መውደድ የግድ ያስፈልግሃል። ለምን አንዱ መወዳና ረሕማ ብሎ አላህ ሱብሓነሁ ወተዓላ የጋብቻው ምክንያት። ስለዚህ መዋደድና እወድሻለሁ ብለህ ውዴታህን መግለጽ በጣም ትዳርን የሚያስቀጥል ነገር ነው። በተለይ በተለይ ቅድም ተባለው ስጦታ ይዘህ መምጣት አናስታውሰውም። ለዒድ ከሆነ ለምን ከሆነ እንጂ ስጦታ ይዞ gift ይዞ የሚመጣ ባል ብዙ ጊዜ አይደለም። ከኛ መካከል እጅ አውጣ ብተባል 10 ሰው አይሞላም። በየጊዜ አንድ ጊዜ አይደለም፣ በየጊዜው የተወሰነ ጊዜ ለሚስትህን ትንሽ የምትሆን ቅድም እንዳለው የሁለት ብር ሳሙና ብትሆን ማለት ነው ስጦታ ብለህ መስጠት ግዴታ አለብህ። ይሄ የመሐባና ፍቅርና ረጅም ጊዜ እንዲሄድ እንዳይሰለች ያደርገዋል። ስለዚህ ትዳር የሚሰለች አይደለም። ሐቂቃ በቆየህ ቁጥር ያበበ የወደድከው ያፈቀርከው ደስ እያለ ነው የሚሄደው። በትክክል ትክክለኛ የሆነ እስላማዊ የሆነ ጣዓ ያለበት የአላህ ፍራቻ ያለበት ትዳር ከሆነ አይሰለችም። የሚያሰለቸው የምናደርገው እኛንና፣ ስለዚህ ይሄ በዚህ መልኩ ነው መቀጠል ያለበት አለ። ወላሁ አዕለም።
طيب خير ኢንሻአላህ። ያው ኡስታዝ ቡሽራ ሲያነሳው የተወሰኑ በዚህ ርዕስ ላይ የሚጨምሩትን ነገር አስታውሷቸዋልና እሳቸውን እንጋብዛለን ኢንሻአላህ ማለት ነው። ጠይብ ትልቁ ነገር ምናልባት ቅድም የገለጹትን ነገር እናስታውሰው። በተለይ ትዳር ልክ እንደ አትክልት ነው። በቆየ ቁጥር በተንከባከቡትና በኮተኮቱት ቁጥር እያደገ እያበበ እንጂ እየቆየ ሲመጣ የሚሰለችና የሚከስም ነገር አይደለም ነውና በአብዛኛው ራሳችንን እንፈትሸው። በቃ አረም ነው አትክልት ነው የተከልነው ምናምን ብለን እንለይ። አንዳንዶቻችን አረም እየሆነ ይሆናል። ትንሽ ሲቆይ ፀሐይ ሲመጣ አረም አይቀጥልም፣ ይደክማል። ለየአመቱ ነው የሚያገለግለውና እንደዚህ ነው ትዳራችንን እንለየው። የኛ አረም ነው ወይስ ትክክለኛ አትክልት ነው የሚለውን ነገር የራሳችንን እንገምግመው። ኡስታዝ ኢንሻአላህ ያስታወሱትን ይቀጥሉ።
ዋናው ነገር እንደው ዝም ብለን መሮጥ እንዳይሆን ከባድ ነው። ሙሽራም አሁን ያስተማረው ቀደም ያለውን አልደረስኩበትም እና እያንዳንዱን ማስታወሻ ላይ ጥፈን እንድንይዘው ነው ያገባንም ያላገባንም ትልቅ ነገር ነው፣ ቀላል አይደለምና አንድ ሙሽራ የተናገረው ለሚስትህ ጊዜ መስጠት የሚለው አማርኛው አልገባን ይመስለኝ ብዙዎችን። ጊዜ መስጠት ማለት ምንድን ነው?
ጀዛከላህ። ሐቂቃ ብዙ ጊዜ ጊዜያችን ምሳሌ ኡስታዝ ናቸው። ጠዋት ከሱብሒ በኋላ ደርስ አላቸው፣ ከዙሁር በኋላ ደርስ ያስቀራሉ፣ ከዓስር በኋላ ደርስ ያስቀራሉ፣ ከመግሪብ በኋላ ደርስ ያስቀራሉ። ለእሷ ጋር ቁጭ ብሎ የሚጫወቱበት፣ የሚናገሩበት፣ የሚወያዩበት ቅድም እንዳሉ የሳምንታዊ ስብሰባ የሚባል ነገር የለንም። ይሄ የለም። በተለይ በዳዒዎች ላይ በጣም ትኩረት መደረግ ያለበት ነው። ለሌላ ሰው እንሰጣለን፣ ለራሳችን ግን እየተቃጠልን ሌላ ሰው እናበራለን። ስለዚህ እንደዚህ መሆን አይገባንም ነው። ወላሂ
ማሻአላህ መልሱ ደህና ነበረ። ምሳሌ እኔን አረከኝ። ሌላው እንግዳ ውጭ መብላት
ቅድም እዚህኛው ርዕስ ላይ ቅድም ኡስታዝ አህመድ በተወሰነ ደረጃ ዳስሶት ነበር። ምንድነው ጊዜ መስጠት የሚባለው? ያው በአብዛኛው የኡስታዞች ጉዳይ ብለን እንዳናስበው ነጋዴዎቹ ራሱ መሽጉል ሆኖም ሳይሆንም ጊዜ መስጠት ራሱ የሚሰለቸው ማይወድ ኃላፊነት እንዳልሆነ እንዳለበት የማይረዳ በጣም ብዙ ሰው ነው ያለውና ሁሉም ጋር ያለ ችግር ሆኖ አንዳንዴ ቤት ገብቶ ቅድም ሙሐደራው ላይ የተነሳው ደግሞ አንዳንዴ ቤት አለመግባት ነው ችግሩ፣ ሌላ ቦታ መሽጉል መሆን ነው። ሌላው ደግሞ ይገባና መሽጉል አልገባም ውጪ ነው ያለው። ሞባይል ምናምን የሚባል ነገር አለ። ከሱ ጋር ከኮምፒውተሩ ጋር ወይ ደግሞ ከሆነ ነገር ጋር ይሆንና ገብቶ አልገባም ራሱ ጊዜ አለመስጠት ቤት ውስጥ ሆኖ የሚከሰትባቸው አጋጣሚዎች በጣም ብዙ አሉና አብሮ አንዳንዴ ቤትም ገብቶ ደግሞ ምናልባት በተቃራኒው ይሄን በደንብ አስረግጠን ስናቀርበው አንዳንዴ ደግሞ በቃ ሰዎች ቢያንስ ዲኑን ዳዕዋውን ኡማውን ለመካደም ያለው አጋጣሚና ያለው ሰዓት ደግሞ በተወሰነ ደረጃ ቤቱ ሆኖ የተወሰነ ከቤተሰቦቹ ሰዓት መውሰድ ግዴታ ሆኖበት ሲወስድ ደግሞ ተቃራኒ ሴቶቹ ላፊ መነጫነጭና መረበሽንም በተወሰነ ደረጃ አብሮ መልእክቱ ማስተላለፍ ይችላል። ሁለቱም ቢዳሰስ የወንዶቹ በጣም ጎልቶ የሚታይ ነገር ነው። እሱን አጠንክረን እዚህ አካባቢ ላይ ደግሞ ግድና ዋጅብ አማራጭ የሌላቸው ነገሮች እንኳን ሲሰራ አይ ሁሉ ነገር ይፈልግ ይቅር፣ ግን ቢያንስ የኛ ጊዜ ብቻ የሚለውም ነገር ላይ ድፍን ያለ ነገር እንዳይሆንና ነገ ደግሞ ሌላ ተነግሮ የለው እንሰራለን ተብሎ ጭቅጭቅም እንዳይሆን በደንብ ይብራራ ጥሩ ነው ማለት ነው።
እሷስ በባሏ ላይ የሚጠረጠራ ሸሪዓ ከለከላ የለም እንዴ? ሙስሊም እኮ ዛሂሩ ይበልጣል። ሙስሊም ነው ሐራም ይሰራል ብለህ ማሰብ የለብህም። ታልተረጋገጠ በቀር እንደው ዝም ብለህ ይሄን ይሰራል ማለቱ ራሱ ዞኑ ከባድ ወንጀል ነው የሚሆነው። እና ለዛም ዞን ደግሞ መንገድ መክፈት የለብንም ሁላችንም። በየስርፋው ማደር የለብህም። ከላፈ ሀገር ታልርቅ በቀር አዲስ አበባ ሆነህ ተቤት ውጭ ማደር የለብህም። ሁለት ሚስት አለ፣ እዛ ቀን እንዴት አድረግ አንድ ታድራለህ። የዝም ብለህ እንዳገኝ ማደር የለም። እነ ከሌ ቤት ከሌ ጉዳይ ያለኝ ከሌ ጉዳይ ያለ ጉዳዩ ሌላ ሊሆን ይችላል። ጥሩ አይሆንም እንደዛ ያለው ማለት ነው። ኢንሻአላህ።